ሕይወት ጎዳና።
الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ዘወትር ከሰኞ እስከ ሐሙስ ከቀኑ 8 ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን ንባብ መማማሪያ ፕሮግራማችን ነው። ዛሬ ከተለመደው ሰዓት ትንሽ ገፋ አድርገን የጀመርነው፣ ለዚህም ይቅርታ እየጠየቅን የዕለቱ ፕሮግራማችን የሚሆነው ኢንሻአላሁ ተዓላ የዕለቱ ትምህርታችን የሚሆነው በኑን ሳኪናና ተንዊን አቀራር ዙሪያ ላይ የሚያጠነጥነውን ኢድጋምን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ከዚህ ሰዓት ጀምሮ የኑን ሳኪናና የተንዊን አቀራር የሆነውን ሁለተኛውን ህግ አልኢድጋም በተመለከተ እየተማማርን አብረን እናሳልፋለን ኢንሻአላሁ ተዓላ። ከዚህ በፊት ታስታውሱ ከሆነ ኑን ሳኪናና ተንዊን ምን ማለት ናቸው? እንዲሁም ደግሞ ኑን ሳኪናና ተንዊን በአራት አቀራር አይነት ይቀራሉ ብለን የመጀመሪያውን የኢዝሃርን ህግ ማለት ነው፣ ኢዝሃርን በተመለከተ ሰፋ አድርገን ከነምሳሌዎቹ ተመልክተናል። ዛሬ ደግሞ ኢንሻአላሁ ተዓላ ሁለተኛውን ህግ የሆነውን ኢድጋምን በተመለከተ አብረን እየተማማርን የምናሳልፍ የሚሆነው። የኢድጋምን በተመለከተ ከመጀመራችን በፊት የኑን ሳኪናና የተንዊን አቀራር የሆነው አንደኛው ኢዝሃር በተመለከተ በተወሰነ መልኩ ልዳስስላችሁና ወደ ኢድጋም አብረን እንሸጋገራለን። ኑን ሳኪናና ተንዊን ከአረበኛ የ28ቱ ፊደላት ጋር አብሮ በሚመጡበት ጊዜ፣ በሚጣመሩበት ጊዜ ኑን ሳኪናና ተንዊን በአራት አይነት አቀራር እንደሚቀሩ ከዚህ በፊት ተመልክተናል። የመጀመሪያው አቀራር የሆነው አልኢዝሃር ግልጽ ተደርገው መነበብ ነው። ኑን ሳኪናና ተንዊን አንደኛው አቀራራቸው ግልጽ ተደርገው ይነበባሉ። በዚያው ባላቸው ባህሪ ምንም አይነት ሳይቀነስ ሳይጨመርባቸው በዚያው ሁኔታቸው ሆነው ይነበባሉ ማለት ነው። ግልጽ ተደርገው ይነበባሉ። ግልጽ ተደርገው ይነበባሉ ማለት ወደሚቀጥለው ፊደል አይሸሸጉም፣ አይጨፈለቁም፣ እንዲሁም ደግሞ አይገለበጡም ማለት ነው። ስለዚህ በግልጽ የሚነበቡ ሆነው እናገኛለን። መቼ ነው በግልጽ የሚነበቡት? እነማን ፊደላት ጋር ሲመጡ ነው የሚነበቡት የሚለው ስንመጣ ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት የኢዝሃር ስድስቱ ፊደላት ጋር ሲመጡ ብቻ ነው። እነማን ናቸው እነዚህ የኢዝሃር ፊደላት ካላችሁ የኢዝሃር ፊደላት ከ28ቱ ፊደላት ውስጥ ስድስቱን ፊደላትን ይይዛል። እነሱም አልሀምዙ ወልሃ፣ አልዓይኑ ወልሓ፣ አልገይኑ ወልኻ፣ እነዚህ ስድስቱ ፊደላት ናቸው። እነዚህ ከ28ቱ ውስጥ ስድስቱ ፊደላት የኢዝሃር ፊደላት ናቸው። ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህን ስድስት ፊደላት ካገኘን ኑን ሳኪናን ወይንም በተንዊን ተወክላ የምትገኘዋን ሱኩን የሆነችን ኑን በግልጽ ን ብለን ማንበብ ይኖርብናል። ምክንያቱ ኑን ሳኪና ወይም ኑን ማለት ነው ከነዚህ ፊደላት ማለትም ከኢዝሃር ፊደላት ጋር በመውጫ ቦታ የተራራቁ ወይም ሙተባዒደይን በመሆናቸው ነው። ኑን የምትወጣው ጠረፈ ሊሳን ነው። እንዲሁም ደግሞ የኢዝሃር ፊደላት የሚወጡት ደግሞ በጉሮሮ ነው ማለት ነው። ስለዚህ ሁለቱም የተራራቀ የሆነ መውጫ ስላላቸው ኑንን አንብበን ወደሚቀጥለው ፊደል ስንሸጋገር ወደ ኢዝሃር ፊደል ስንሸጋገር ምንም አይነት ክብድና ማስቸገር ባለመኖሩ በቀጥታ ግልጽ አድርገን ኑኗን አንብበን ወደ ፊደሉ እንሸጋገራለን ማለት ነው። ስለዚህ ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት የኢዝሃር ስድስቱ ፊደላት ጋር ሲመጡ ነው። ፊደላቶችንም ያዙ ማለት ነው። ምሳሌዎችን በተመለከተ በአሳለፍነው ፕሮግራሞቻችን አይተናል። ምሳሌ ሱረቱ አልፈለቅ ላይ غاسق إذا وقب ስንል غاسق ቃፍ ላይ ተንዊን አለ ወይም ከስረተይን አለ። ከሱ በኋላ የመጣው ፊደል ሐምዛ ነው። ሐምዝ ደግሞ የኢዝሃር ፊደል በመሆኑ ተንዊኑን በግልጽ እናነባዋለን። غاسق ብለን ኑኗን እናነባለን ማለት ነው። ሌላው በኑን ሳኪና ከመጣን تبت يدا أبي لهب وتب ما أغنى عنه ስንል እዚህ ላይ እናገኛለን። عنه ስንል ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሀ ነው። ሀ ደግሞ የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋ በግልጽ ትቀራለች ማለት ነው። عنه ተብሎ ይነበባል። عنه። ሌላው እንደገና ኑን ሳኪናና የኢዝሃርን ፊደላት በአንድ ከሊማም ተጣምረው እናገኛቸው እንችላለን። በሁለት ከሊማም ተለያይተው ልናገኛቸው እንችላለን። ይህንን በአሳለፍነው በምሳሌ መልኩ ተመልክተናል። እንደ ምሳሌ ከተመለከተው ምሳሌ عنه የሚለው አንድ ከሊማ ነው ወይም አንድ ትርጉም ያለው ቃል ነው። በዚህ ቃል ደግሞ ኑን ሳኪናውንና የኢዝሃርን ፊደል አግኝተናል። عنه ስንል ኑን ሳኪና አለ። ከኑን ሳኪናው ቀጥሎ የመጣው ሀ ነው። ሀ ደግሞ የኢዝሃር ፊደል ነው። ሁለቱንም ፊደላት በአንድ ከሊማ ወይም በአንድ ቃል ተሰብስበው መጥተዋል። ሌላው በሁለት ከሊማ من خوف የሚለው ጋር ስንመጣ ሱረቱ ቁረይሽ መጨረሻው ላይ من خوف የሚለው ላይ من አንድ ከሊማ ነው። خوف ሌላኛው ከሊማ ነው። من ከሚለው ላይ ኑን ሳኪና እናገኛለን፣ ከቃሉ መጨረሻ ላይ ያለው ፊደል ማለት ነው፣ ጠረፍ ላይ። خوف ከሚለው ቃል መጀመሪያው ፊደል ደግሞ የኢዝሃር ፊደል ሆኖ እናገኛለን። ስለዚህ ሁለቱም ሙንፈሲል ሆኖ ነው የምናገኛቸው ተለያይተው ማለት ነው። من አንድ ቃል ነው። خوف ሌላኛው ቃል፣ خوف ሌላኛው ቃል ነው። من ከሚለው ኑን ሳኪና አለ፣ خوف ከሚለው የኢዝሃር ፊደል አለ። ስለዚህ የኑን ሳኪናና ተንዊን ኢዝሃር ተደርገው የሚቀሩበት ሁኔታ ባጭሩ ይህንን ይመስላል። ሌላው እዚህ ላይ አንድ እየደጋገምኩ የማስታውሳችሁ ነገር ቢኖር ይህ ኢዝሃር ነው፣ ይህ ኢድጋም ነው፣ ይህ ኢኽፋ ነው፣ ይህ ኢቅላብ ነው ብለን ኑን ሳኪናውና ተንዊኑን ለመናገር በቅድሚያ ኑን ሳኪናውና ተንዊኑን ማግኘት ይኖርብናል። ይህ መስፈርት ነው። ኑን ሳኪናና ተንዊኑን ካገኘን በኋላ የሚመጣው ፊደል፣ ቀጥሎ የሚመጣው ፊደል የኢዝሃር ፊደላት ከሆኑ ቅድም ከጠቀስናቸው ስድስት ፊደላት ውስጥ ወይም ሀምዝ ወይም አይን ወይም ሐ ወይም ኻ ወይም ገይን ወይም ሃ ከሆኑ፣ ከነዚህ ፊደላት ውስጥ አንዱ ከሆነ ኢዝሃር ብለን እናገራለን፣ ኑን ሳኪናውን ወይንም ተንዊኑን ማለት ነው። ከዚህ ውጭ ከሆኑ ኢድጋም ከሆነ ኢድጋምና ኢኽፋ ከሆነ ኢኽፋ፣ ኢቅላብ ከሆነ ኢቅላብ ብለን እናገራለን ማለት ነው። ከዚያ ውጭ ግን የኢዝሃር ፊደላትን ስላወቅናቸው ብቻ በተለያየ ቦታ በሚገኙበት ቦታ ላይ ማለት ነው እነዚህ የኢዝሃር ፊደል ናቸው በመሆናቸው ይሄ ኢዝሃር ነው ብለን ኑን ሳኪናውና ተንዊን ሳናገኝ መናገር አንችልም። ስለዚህ በቅድሚያ መሆን ያለበት ምንድነው? ኑን ሳኪናውን ካገኘን በኋላ ከዛ በኋላ የሚመጣው ፊደልን ተመልክተን የኢዝሃር ፊደላቶች ከሆኑ ኑን ሳኪናው ወይንም ተንዊኑ በግልጽ እንደሚቀራ ወይም ደግሞ ኢዝሃር እንደሆነ እናስቀምጣለን ማለት ነው። እንግዲህ በኑን ሳኪናና በተንዊን የመጀመሪያው አቀራር ዙሪያ ላይ ይሄንን ይመስላል። ወደ ሁለተኛው ስንመጣ አልኢድጋም ነው። የመጀመሪያው አቀራር ግልጽ ተደርገው መነበብ ነው። ኑን ሳኪናና ተንዊን ስድስቱ የኢዝሃር ፊደላት ጋር ሲመጡ ከ28ቱ ውስጥ ስድስቱ ሲነሳ 22 ይቀራሉ፣ አሊፍን አስወጥተን ማለት ነው። ጠይብ፣ ኢድጋም የኑን ሳኪናና የተንዊን ሁለተኛው አቀራር ነው። ወደ አቀራሩ ከመግባታችን በፊት ግን ኢድጋም ስያሜው ምን ማለት ነው ወደሚለው እንምጣ። ኢድጋም ማለት እንደ ቋንቋ ምሁራኖች ገለጻ አልኢድኻል ማስገባት የሚል ትርጓሜ እናገኛለን፣ ወይንም መጨፍለቅ የሚለውን ትርጓሜ ይይዝልናል። ጠይብ፣ ኢድጋም ማለት በማንኛውም መልኩ መጨፍለቅ የሚያስይዝ ወይም ማስገባት የሚያስይዝ ማንኛውንም ነገር ልንጠቀም እንችላለን። አልተገደበም ቋንቋዊ ትርጓሜው። ነገር ግን ወደ ተጅዊድ ምሁራኖች ስንመጣ ይህንን ኢድጋም የሚለውን በምን መልኩ ነው የተጠቀሙት፣ ወደ ምን ገድበውታል ወደሚለው ስንመጣ ኢድጋም የሚለው إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا ብለው ያስቀምጣሉ። ያኒ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ እንደሆነ ያስቀምጣሉ። ወደ ምን ተገደበ ማለት ነው? ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት በሚለው ይገደባል ማለት ነው። አለበለዚያ ኢድጋም የሚለው ቋንቋ ትርጓሜው ለብዙ ነገሮች ልንጠቀመው እንችላለን፣ እንዳገባቡ ልንጠቀመው እንችላለን። አማ ለተጅዊድ ግን በኑን ሳኪናና በተንዊን ጊዜ ኢድጋም ካልን ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ማለት ነው። በኑን ሳኪና በተንዊን ህግ ብቻም ሳይሆን በተለያዩ በተጅዊድ ህግጋቶች ውስጥ ማለት ነው። ምንድነው የምንለው? ኢድጋም የሚለውን ካገኘን ኢድጋም ብሎ ማለት ሳኪን የሆነውን ፊደል ወደ ተሐረከ ፊደል ውስጥ ማስገባት ማለት እንደሆነ ልናውቅ ይገባል። ስለዚህ ሳኪን የሆነው ፊደል ወደ ተሐረከ ፊደል ውስጥ ሲዋጥ ወይም ደግሞ ሲጨፈለቅ ምን ይሆናል? ሁለቱ እንደ አንድ ይሆናሉ ማለት ነው። ለምን? ውስጥ ስለገባ ማለት ነው። ከዚያ በኋላ ይህንን ሁለት መሆኑን ልንገልጽበት የምንችለው ሌላ መንገድ ምንድነው? ሸዳ ነው ወይም ይጠብቃል ማለት ነው። ሸዳ ይሆናል ወይም ይጠብቃል። ስለዚህ ሳኪኑ ፊደል ለምንድን ነው የጠበቀው? ሳኪኑ ፊደል ወደ ተሐረከ ፊደል ውስጥ ስለተጨፈለቀበት የዛኔ ሁለተኛው ፊደል ላይ ምን ይሆናል? ጠብቆ ይነበባል ማለት ነው። ሁለተኛው ፊደል ላይ ጠብቆ ይነበባል። ያ የምናጠብቀው በውስጡ ምን እንዳለ የሚያመላክት ነው። ያ ሱኩኑ የተጨፈለቀው ሱኩን ፊደል መኖሩን የሚያመላክት ነው። ስለዚህ ሸዳ የሁለት ፊደላቶች መገለጫ ነው የሚባለውም ለዚህ ነው። አንዱ ግልጋሎት የሸዳ ይሄን ነው ማለት ነው። ስለዚህ ኢድጋም ማለት እንደ ተጅዊድ ምሁራን ገለጻ ሱኩን የሆነውን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ሁለቱን እንደ አንድ ፊደል አድርጎ አጥብቆ ማንበብ ማለት ነው። ይሄንን ብትይዙት መልካም ነው ማለት ነው። ጠይብ፣ ኢድጋም የሚሆኑት ኑን ሳኪናና ተንዊን መቼ ነው፣ እነማን ፊደላት ጋር ሲመጡ ነው ወደሚለው ስንመጣ ኑን ሳኪናና ተንዊን ኢድጋም የሚሆኑት ወይም የሚጨፈለቁት ከ22ቱ፣ ለምን ከ28ቱ ስድስቱ የኢዝሃር አንስተናል፣ የሚቀረን 22 ነው። ከ22ቱ ውስጥ አሁንም ስድስት ፊደላቶች ጋር ሲመጡ ነው። እነማን? ኑን ሳኪናና ተንዊን ከስድስቱ ፊደላት ጋር ሲመጡ ነው። እነማን ናቸው እነዚህ ስድስት ፊደላት ወደሚሉት ስንመጣ ስድስቱ ፊደላት በአንድ ቃል ላይ የርሙሉን አው የርመሉን የሚለውን እንጠቀም እንችላለን። አለበለዚያ ደግሞ በዝርዝር ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ብለን መጥቀስ እንችላለን። በቀላሉ ግን የርመሉን አው የርሙሉን የሚለውን ብንይዘው በቀላሉ እነዚህ ስድስት ፊደላቶችን መጥቀስ እንችላለን ማለት ነው። ያ፣ ራ፣ ሚም፣ ላም፣ ዋውና ኑን። ያ፣ ራ፣ ሚም፣ ላም፣ ዋውና ኑን ስንት ፊደል ናቸው? ስድስት ፊደላቶች ናቸው። እነዚህ ስድስት ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናና በተንዊን ተወክላ የምትገኘዋ ሱኩን የሆነች ኑን ወደ እነዚህ ስድስት ፊደላት ተጨፍልቀው ወይም ተውጠው ይነበባሉ። ስለዚህ ሁለተኛው የኑን ሳኪናና የተንዊን አቀራር የኢዝሃር ተቃራኒ ነው ማለት ነው። ኢዝሃር ምን ነበር? ግልጽ ተደርጎ መነበብ። ስለዚህ ኑን ሳኪና ተንዊን መጀመሪያ ላይ ግልጽ ተደርጎ ነበር የሚነበቡት ስድስቱ የኢዝሃር ፊደላት ጋር ሲመጡ። አሁን ደግሞ የዚያ ተቃራኒ ተጨፍልቆ መነበብ ነው።
ተጨፍልቀው መነበብ ነው። ስለዚህ ተጨፍልቀው የሚነበቡትም ኑን ሳኪናና ተንዊን ከስድስቱ የኢድጋም ፊደላት ጋር ሲመጡ ነው። ፊደላቱም የርመሉን ወው የርሙሉን የሚሉትና በሚለው ቃል ውስጥ ተካተው የሚገኙት ፊደላት ጋር ሲመጡ ነው። ስለዚህ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን የኢድጋም ፊደላት መሆናቸውን ማወቅ ይኖርብናል ማለት ነው። ጠይብ፣ እዚህ ላይ አንድ እዚሁ ጋር አያይዘን ማወቅ የሚገባን ነጥብ አለ። ቀደም ብዬ አስታውሻችሁ እንደነበረው በኢዙሃር ላይ ኑን ሳኪናና ተንዊን፣ ይቅርታ፣ ኑን ሳኪናና የኢዝሃር ፊደላት በአንድ ከሊማ ተሰብስበው ልናገኛቸው እንችላለን። አንድ ትርጉም ባለው ቃል ምሳሌ አንሁ፣ ወንሐር የመሳሰሉትን ምሳሌዎችን አይተናል። ፈሰዩንጊቡን የሚለው ነገር ግን በኑን ሳኪናና የኢድጋም ፊደላት ግን በፍጹም በአንድ ቃል ላይ መምጣት የለባቸውም። መስፈርቱ ኢድጋም ለመሆን መስፈርቱ ኑን ሳኪና እና የኢድጋም ፊደላት በሁለት ከሊማ ተለያይተው መምጣት ነው። በሁለት ከሊማ ተለያይተው መምጣት ነው። አማ በአንድ ከሊማ ከመጡ ኑን ሳኪና ኢድጋም ብለን አንሰይመውም፣ መስፈርቱን አላሟላም። ስለዚህ ኑን ሳኪና ኢድጋም የምትሆነው ከኢድጋም ፊደላት ጋር በተለያዩ ከሊማዎች መምጣት ሲችል ነው። አለበለዚያ ኢድጋም አይሆንም ማለት ነው። ኑን ሳኪናና የኢድጋም ፊደላት በአንድ ከሊማ ተሰብስቦ ይመጣሉ እንዴ የሚል ጥያቄ ሊነሳ ይችላል። አዎ፣ የተወሰኑ ከሊማዎች አሉ። አራት ከሊማዎች፣ እነሱም صنوان፣ قنوان፣ አዱንያ እና ቡንያን የሚሉት ከሊማዎች በቁርአን ውስጥ ተገኝተዋል። እነዚህ አራቱ ከሊማዎች ብቻ ማለት ነው። ምሳሌ አዱንያ የሚለውን ብንመለከት አዱንያ ኑን ሳኪና አለች። አዱንያ ኑን ሳኪና፣ ከኑን ሳኪና በኋላ የመጣው ያ ነው። ያ ደግሞ የኢድጋም ፊደል ነው። ኑን ሳኪናና የኢድጋም ፊደላት በአንድ ከሊማ ሳይሆን በሁለት ከሊማ መምጣት እንዳለባቸው ቀደም ብለን ተመልክተናል። ኢድጋም መሆን የሚችለው ወይም የኢድጋምን ሁክም የሚይዘው ኑን ሳኪናና የኢድጋም ፊደላት በሁለት ከሊማ ተለያይተው መምጣት ሲችሉ ነው። አለበለዚያ ኢድጋም አይሆኑም ብለን ነበር። እዚህ ላይ ግን አዱንያ የሚለው ኑን ሳኪናን እና የኢድጋምን ፊደል ያ በአንድ ትርጉም ባለው ቃል ተሰብስበው አግኝተናል። የዛኔ መስፈርቱ ስላልተሟላ ኢድጋም ሳይሆን የተጅዊድ ምሁራኖች ኢዝሃር ሙጥለቅ ይላሉ። ያልተገደበ ነው። ይሄ ነው ብለን ልናገሩ የማንችለው ኢዝሃር የሚል ስያሜ ሁሉ አለው። ስለዚህ ኢድጋም ሳይሆን በአንድ ከሊማ ኑን ሳኪናና ኢድጋም ፊደላት ከመጡ ኢድጋም ሳይሆን ኢዝሃር ሙጥለቅ የሚል ስያሜ ይኖራቸዋል። ኑን ሳኪናና ያ፣ ኑን ሳኪናና ዋው ሁለት ሁለት ምሳሌዎች ማለትም ሁለት ሁለት ከሊማዎችን በቁርአን ውስጥ ተገኝተዋል። አዱንያ፣ ቡንያን እና ሲንዋን፣ ቂንዋን፣ እነዚህ አራቱ ከሊማዎች ብቻ በቁርአን ውስጥ ይመጣሉ። ከዚያ ውጭ ሁሉም በሁለት ከሊማ የሚመጡ ናቸው። እነዚህን ከሊማዎች ግን ባገኘንባቸው ቦታዎች ላይ የኢዝሃር ሙጥለቅ እንጂ ኢድጋም አለመሆናቸውን ማወቅ ይጠበቅብናል። እንግዲህ ኑን ሳኪናና ተንዊን ከስድስቱ የኢድጋም ፊደላት ጋር ሲመጡ ኢድጋም ሆነው እንደሚነበቡ ወይም ተጨፍልቀው እንደሚነበቡ ቀደም ብለን ተማምረናል። እዚህ ላይ ፊደላቶችን መያዝ ያስፈልጋል። የርሙሉን ወይም ደግሞ የርመሉን የሚሉትን ፊደላቶች ማለት ነው። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። ጠይብ፣ ኑን ሳኪናና ተንዊን ወደ እነዚህ ፊደላት በምንጨፈልቅበት ጊዜ ወይም በምናስገባበት ጊዜ በሁለት አይነት መልኩ ነው። ያኒ አልኢድጋሙ የንቀሲሙ ኢላ ቅስመይን ይሉታል። ኢድጋም በሁለት ክፍል ይከፈላል። አንደኛው ክፍል ኢድጋም ቢጉና ሲሆን ሁለተኛው ክፍል ደግሞ ኢድጋም ቢገይሪ ጉና የምንለው ነው። ኢድጋም ቢጉና ወይም ደግሞ በዜማ መጨፍለቅ ወይም በዜማ ኢድጋም ማድረግ አንደኛው የኢድጋም ክፍል ነው። ሁለተኛው ደግሞ ያለ ዜማ ወይም ደግሞ ያለ ጉና የሚጨፈለቅ ነው። ጠይብ፣ ኑን ሳኪናና ተንዊን ኢድጋም የሚደረጉት ከ28ቱ ፊደላት ስድስቱ ፊደላት ጋር ሲመጡ ነው ብለናል።
በሁለተኛ ነገር ደረጃ እንደገና ደግሞ ኑን ሳኪናና ተንዊን ወደ እነዚህ ስድስት ፊደላት ሲጨፈለቁ በሁለት አይነት መልኩ ነው። አንደኛው በዜማ ይጨፈለቃሉ፣ ሁለተኛ እንደገና ደግሞ ያለ ዜማ የሚጨፈለቁበት ሁኔታ አለ። طيب ኑን ሳኪናና ተንዊን መቼ ነው በዜማ ወይም በጉና የሚጨፈለቁት? እነማን ፊደላት ጋር ሲመጡ ነው? ኑን ሳኪናና ተንዊን ያለ ዜማ ያለ ጉና የሚጨፈለቁት እነማን ፊደላት ጋር ሲመጡ ነው ወደሚለው ስንመጣ ኢድጋም ቢጉና ሆኖ የሚነበቡት ኑን ሳኪናና ተንዊን ከስድስቱ ፊደላት አራቱ ፊደላት ጋር ሲመጡ ነው። እነሱም ያ፣ ኑን፣ ሚምና ዋው። ያ፣ ኑን፣ ሚምና ዋው። እነዚህ አራት ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናን እና በተንዊን የምትገኘዋ ኑን ሳኪና ወደ እነዚህ ፊደላት ስንጨፈልቅ ወይም ደግሞ ኢድጋም ስናደርግ ስናስገባ ዜማን ማቆራኘት ይኖርብናል። ዜማ ወይም ጉናን ማቆራኘት ማምጣት ይኖርብናል። አለበለዚያ ግን ምንድነው ይሄኛው አይሆንም፣ በዜማ ነው የሚጨፈለቁት ኑን ሳኪናና ተንዊን። طيب ሁለተኛው ክፍላቸው ደግሞ ኑን ሳኪናና ተንዊን ያለ ዜማ ይጨፈለቃሉ። መቼ ነው እነማን ፊደላት ጋር የሚጨፈለቁት የሚለው ስንመጣ ኑን ሳኪናና ተንዊን ከአራቱ ውጭ ያሉ ሁለቱ ፊደላት ጋር ሲመጡ እነማን ናቸው? ቀሪዎቹ ላምና ራ ናቸው። ስለዚህ ኑን ሳኪናና ተንዊን ከነዚህ ሁለት ፊደላት ጋር ላምና ራ ጋር ሲመጡ ኑን ሳኪናውን እና ተንዊኑን ያለ ዜማ ነው ወደ እነዚህ ፊደላት የምንጨፈልቀው። ያለ ዜማ ጉና አያስፈልገውም። ቀጥታ ወደ ፊደሉ አስገብተን እናነባለን። ያ ማለት ምንድነው? በዜማው ስንል ጉና አይቆራኛቸውም ስንል ሙሉ በሙሉ ፊደሉ ስለሚጨፈለቅ የኑን ሳኪናው አተር ምንም ነገር አይገኝም ማለት ነው። ቀጥታ ሙሉ በሙሉ ይጨፈለቃል ማለት ነው። አንዳንዶቹ የተጅዊድ ምሁራን ኢድጋም ካሚል የሚል ስያሜ ይሰጡታል። ኢድጋም ካሚል የሚል ስያሜ ይሰጡታል። በእርግጥ ኢድጋም ካሚል ፊደላቶቹ አራት አድርገው የሚያመጡ የተጅዊድ ምሁራኖች አሉ። ሁለት አድርገውም የሚያመጡ የተጅዊድ ምሁራኖች አሉ። አላ ኩል ሃል አሁን ኢድጋም ኑን ሳኪናና ተንዊን የሚጨፈለቁበት ሁኔታ በሁለት መልኩ ነው ብለን ነበረ። የመጀመሪያው በዜማ ይጨፈለቃሉ፣ ሁለተኛው ያለ ዜማ ኢድጋም ቢጉና ማለት ማስገባቱ ወይንም መጨፍለቁ ዜማ ወይም ጉና ጋራ የተቆራኘ ነው ማለት ነው። ዜማ ወይም ጉና ጋራ የተቆራኘ ነው ማለት ነው። ጉና እናደርጋለን፣ ዜማ እናደርጋለን ማለት ነው። ኢድጋም ቢገይር ጉና ማለት ደግሞ ኢድጋም ወይም ማስገባቱ መጨፍለቁ ዜማ ወይም ጉና አንጠቀምም ማለት ነው፣ አናቆራኝም ማለት ነው። ስለዚህ ኢድጋም ቢጉና እንዲሁም ኢድጋም ቢገይር ጉና ግልጽ እንደሆነላችሁ ተስፋ አደርጋለሁ። ምሳሌዎችን በተመለከተ ሰዓቱ ካለ የተወሰኑ ምሳሌዎችን እንመለከታለን። ምሳሌ ሱረቱ አልመሰድ ላይ ሚን መሰድ የሚለው ላይ ብንሄድ የኑን ሳኪናና በተንዊን ላይ ነው የምንመለከተው። አምስተኛው አንቀጽ ላይ ሱረቱል መሰድ ሚን መሰድ ስንል ሚን ስንል ኑን ሳኪና አለ፣ መሰድ ስንል ሚም አለ። ከኑን ሳኪና በኋላ የመጣው ፊደል ማን ነው? ሚም ነው። ሚም የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ለምን ኢድጋም ቢጉና አራት ፊደላቶችን ነው የሚይዘው። አራት ፊደላቶችን ነው የሚይዘው። የንሙ፣ ያ፣ ኑን፣ ሚም፣ ዋው። ኢድጋም ቢገይር ጉና ደግሞ ላምና ራም ብቻ ነው የሚይዘው። ስለዚህ ከኑን ሳኪና በኋላ ሚም ስለመጣ ኑን ሳኪና ወደ ሚም በዜማ እንጨፈልቃለን። ምሳሌ ሚም መሰድ፣ ሚን መሰድ ብለን ግልጽ አናደርገውም። ኑን ሳኪናው ለምን ወደ ሚም ስለሚጨፈለቅ ሚም ሚም መሰድ አያችሁት። ሌላው ዜማ ጉና ምን ያለው ካወቃችሁ ይሄንን ብትይዙት በግልጽ ማወት መለየት ትችላላችሁ። ማንበብ አትችሉም፣ አስለ መጨፍለቅ አትችሉም። የአፍንጫችሁን ካፈናችሁ ለምን አፍንጫው ቀዳዳ የሚወጣው የጉና ወይም ዜማ ስለሆነ ማለት የዜማ ወይም የጉና መውጫ በአፍንጫ ቀዳዳ ወይም በኸይሹም በምንለው ስለሆነ ማለት ነው። ሌላ በተንዊን አንድ ምሳሌ እኔና እንጨርሳለን። ሐበሉ ሚን መሰድ ስንል አሁንም እዛው አምስተኛው ላይ ሐበሉ ሚን መሰድ ላም ላይ ተንዊን አለ። ሐበሉን ስንል ከተንዊን በኋላ የመጣው ፊደል ማን ነው? ሚም ነው። ሚም የማን ፊደል ነው? የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑ ወደ ሚም በዜማ ወይም በጉና እንጨፈልቃለን ማለት ነው። ያኒ ሐበሉ ሚን መሰድ በልክ በዚህ መልኩ እናጠብቀዋለን ፊደሉ የተጨፈለቀበትን፣ እንዲሁም ደግሞ ጉናውን ግልጽ እናደርጋለን ማለት ነው። ይሄ በኑን ሳኪናና ተንዊን የኢድጋም ቢጉና ምሳሌ ነው።
ኢድጋም ቢገይሪ ጉና ምሳሌ መመልከት ከፈለግን ሱረቱ አልማዑን ላይ فويل للمصلين በተንዊን فويل ስንል ላም ላይ ተንዊን አለ። ከሱ ተንዊን በኋላ የመጣ ማን ነው? ላም ነው። ላም የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ተንዊኑን ወደ ላም ያለ ዜማ ነው የምጨፈለቀው። ያለ ዜማና በዜማ ልዩነቱን ተመልከቱ። فويل ሊ ስንል ምንም አይነት ዜማ አፍንጫችን አፍነን ሁሉ ማንበብ እንችላለን። فويل للمصلين አለቀ። ላም ዶማ፣ ከዛ በኋላ ላም ሸዳ انتهى። فويل የምትል ነ የምትል ድምፅን አያስፈልገንም ማለት ነው። ሌላው ሱረቱ አልዓለቅ ላይ ብንመለከት أن رآه استغنى በራ ከኑን ሳኪና በኋላ أن رآه ስንል ከኑን ሳኪና በኋላ የመጣው ራ ነው። ራ የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ነው። ስለዚህ ኑን ሳኪና ወደ ራ ሙሉ በሙሉ እንጨፈልቅ ያለ ዜማ እንጨፈልቃለን። يعني أن رآه አንልም። أن رآه استغنى፣ أن رآه استغنى አለቀ። أن رآه ልክ በዚህ መልኩ ያለ ዜማ ጨፍልቀን እናነባለን። ያው በርከት ያሉ ምሳሌዎች አሉ። ኢንሻአላህ አላህ ካለ በሚቀጥሉት ክፍለ ጊዜዎቻችን እየደጋገምን እንዲሁም ደግሞ በቂራት ክፍለ ጊዜያችንም እንደዚሁ አንዳንድ ምሳሌዎችን እያነሳን አብረን እንማማራለን። የእረፍት ሰዓታችን ስለደረሰ ኢንሻአላህ እዚሁ እናቆምና ወደ እረፍት ሰዓት እንወጣለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለልፋስል።
الله نزل أحسن الحديث كتابا متشابها مثاني.
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ፣ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አልአይን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ በአልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ አሁን ደግሞ የምንቀጥለው በሱረቱ አናዚዓት ከ17ኛው አንቀጽ ጀምረን የግማሹን ሶፍሃ ይሆናል ኢንሻአላህ የምንቀራው። ቂራቱን ንባቡን ኢንሻአላህ እኔ እንደሚከተለው አነብላችኋለሁ። እናንተም በመከታተል ንባቡን መሰረት አድርጋችሁ ኢንሻአላህ ለማስተካከል እንድትሞክሩ። ጀዛኩሙላህ ኸይር። أعوذ بالله من الشيطان الرجيم. اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى.
أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم. ኢንሻአላህ ይህንን ይመስላል ሱረቱ አናዚዓት። ጠይብ፣ ኢንሻአላህ እየደወላችሁ መሳተፍ የምትፈልጉ ከዚህ ሰዓት ጀምሮ ኢንሻአላህ screen ላይ በሚገኘው ቁጥር እየደወላችሁ መሳተፍ ትችላላችሁ። ኢንሻአላህ ያው በቅድሚያ እህታችን ትገኛለች። ሰላም አለይኩም። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
جمع.
نعم.
أعوذ بالله من الشيطان الرجيم. اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى.
نكال الآخرة تاكسر.
فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى. أأنتم أشد خلقا أم السماء بناها؟
خلقا ስንል ቃፍ ላይ ተንዊን አለ አይደለም?
أيوة.
ተንዊኑ ምንድነው ሁክሙ?
ኢዝሃር ነው።
ለምን?
ከተንዊኑ ቀጥሎ የኢዝሃር ፊደል ሐምዝ መሰለች። ስለዚህ ቃፍ ላይ ያለውን ተንዊኑን የምትለዋ ግልጽ አድርገን እናነበዋለን።
أحسنت تفضل.
أأنتم أشد خلقا أم السماء بناها رفع سمكاها فسواها.
سمكاها بس كافنا تسابي حن بتشا سمكاها.
رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها وأخرج منها
واو أخرج
ماءها ومرعاها
ومرعاها.
ومرعاها.
نعم.
والجبال أرساها متاعا لكم ولأنعامكم.
أيوة.
فإذا
زيد رسول وياك. طيب جزاك الله خيرا. ኢንሻአላህ ሌሎቻችሁም የደውላችሁ መሳተፍ የምትፈልጉ screen ላይ በሚቀመጠው ቁጥር ላይ የደውላችሁ መሳተፍ ትችላላችሁ። ኢንሻአላህ ወደ ንባቡ ህግጋቶች ስንመለስ ኢንሻአላህ በተለይ በኢዝሃር ባሳለፍነው ክፍለ ጊዜያችን እየተማማርነውና የዕለቱንም ኢንሻአላህ ጨምረን ኢዝሃርና ኢድጋምን በተመለከተ እያየን ነው የምናልፈው። اذهب إلى فرعون إنه طغى። እዚህ ላይ إنه ብለን ሳብ ማድረግ አለብን። ሲለት ሱግራ አለ መድ ነው፣ ሁለት ሐረካ ያክል ሳብ እናደርገዋለን። ሌላው إنه طغى ስንል طغى ስንል طغى ስንል ገኢዘ طغى ብለን ጣን አንስብም። ቶሎ ብለን ወደ ገይን ጋር ከያዝን በኋላ የሁለት ሐረካ ያክል ደግሞ ማቆሚያ ላይ ገይን እንስባለን ማለት ነው። طغى ልክ በዚህ መልኩ ማለት ነው።
ሌላው فقل هل لك إلى أن تزكى። እዚህ ላይ فقل هل لك ስንል هل لك هل لك አንልም። ምክንያቱም ከሀ በመቀጠል የሚገኘው ላም ሱኩን ወደሚቀጥለው የሚጨፈለቅ ነው። ኢንሻአላህ ምን አይነት ሁክም እንዳለው እሱንም እንመጣበታለን። ሌላው فقل هل لك إلى أن تزكى የሚለው ላይ أن ስንል ኑን ሳኪና አለች። ይችን ኑን ሳኪና አቀራሯን ማወቅ ስንፈልግ ከኑን ሳኪናዋ ቀጥሎ የመጣውን ፊደል መመልከት ነው ብለን ነበር እና እዚህ ላይ أن ስንል ኑን ሳኪና አለ። ከኑን ሳኪና በኋላ የመጣው ፊደል ታ ነው። እኛ ደግሞ የተማርነው ኢዝሃርና ኢድጋም ብቻ ስለሆነ ይህንን ኢንሻአላህ ስንማር እንደርስበታለን። ሁክሙ ያው ኢኽፋ ይሆናል። أن تزكى በን أن تزكى በን ሆኖን ግልጽ አናደርጋትም ማለት ነው። ሌላው وأهديك إلى ربك فتخشى فتكشى አንልም፣ ፈተኽሻ። ብዙዎቻችን ወደ አንድ አካባቢ ኻን ወደ ካፍ የምናዘቡ ፈተክሻ እንላለን። ይሄ አይሆንም። ፈተኽሻ ልክ በዚህ መልኩ ማንበብ ይኖርብናል ማለት ነው። ኢንሻአላህ ወንድማችን መስመር ላይ ይገኛል። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
أهلا تفضل أخ محمد።
أعوذ بالله من الشيطان الرجيم. إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى إن في ذلك لعبرة لمن يخشى. أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم.
ما شاء الله، أحسنت. ይበቃል። طيب عبد الله.
السلام عليكم.
وعليكم السلام ورحمة الله وبركاته.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
إذ ناداه ربه.
إذ ناداه ربه بالوادي المقدس طوى اذهب إلى فرعون إنه طغى فقل هل لك إلى أن تزكى وأهديك إلى ربك فتخشى فأراه الآية الكبرى فكذب وعصى ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى.
نكال الآخرة.
نكال الآخرة والأولى إن في ذلك لعبرة لمن يخشى. أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دهاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم.
أحسنت أحسنت، جزاكم الله خير. طيب إن شاء الله ወደ 19ኛው አንቀጽ ላይ ነው የምናልፈው።
وأهديك إلى ربك فتخشى فتخشى የሚለው ላይ ኻን ፈተክሻ ብለን አናነብም። ፈተኽ ልክ ኻን በዚህ መልኩ የምናነበው። ሌላው فأراه الآية الكبرى فكذب وعصى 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 ቶሎ ثم أدبر يسعى فحشر فنادى فقال أنا ربكم الأعلى فأخذه الله نكال الآخرة والأولى والأو ሳብ እናደርገዋለን። إن في ذلك لعبرة لمن يخشى እዚህ ላይ ኑን ሳኪና የኑን ሳኪና የተንዊን ህግ ኢድጋም ቢጉና ቢገይር ጉና እናገኛለን። لعبرة ስንታ ላይ ተንዊን አለ። ከተንዊን በኋላ ላም ነው የመጣው። ላም ደግሞ የኢድጋም ቢገይር ጉና ፊደል ስለሆነ ሙሉ በሙሉ ነው የምንጨፈለቀው ወደ ላም። لعبرة ሊ አያችሁ፣ لعبرة ሊ ታ ፈትሐ ቀጥታ ላም ሸዳ ማድረግ ነው። لعبرة لمن لعبرة ብለን አንቀራም። ሌላው لمن يخشى የሚለው ላይ ኑን ሳኪና እናገኛለን። ከኑን ሳኪና በኋላ ስሙ ያ መጥቷል። ያ ደግሞ የኢድጋም ቢጉና ፊደል ነው። ስለዚህ እሱንም ኑን ሳኪናውን ወደ ያ ዜማ ወይም ጉና በማቆራኘት እንጨፈልቃለን። ሲነበብ لعبرة لمن يخشى አያችሁት። ኢድጋም ቢገይር ጉና ላይ አንዘገይበትም። ቢጉና ላይ ግን ዘገያለን። ለምን? ጉናውን ግልጽ ማድረግ ስላለብን። لعبرة لمن يخشى ልክ በዚህ መልኩ ይነበባል። ሌላው أأنتم أشد خلقا أم السماء بناها رفع سمكها فسواها رفع سمكها ብለን አንስብም። رفع سمكها ያችሁት ቶሎ ብሎ የሚነበበው رفع سمكها فسواها። ሌላው وأغطش ليلها وأخرج ضحاها والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم። متاعا لكم ስንል متاعا አይን ላይ ተንዊን አለ። ከተንዊን በኋላ ላም ነው የመጣው። ላም የኢድጋም ቢገይር ጉና ፊደል ነው። ስለዚህ ተንዊን ወደ ላም ያለ ዜማ እንጨፈልቃለን። متاعا لكم ልክ በዚህ መልኩ متاعا لكم። ሌላው ولأنعامكم ስንል ኑን ሳኪና አለች። ولأن ስንል ኑን ሳኪና በኋላ ማን የመጣው? አይን ነው። አይን ማን ፊደል ነው? የኢድሃር ፊደል ነው። ስለዚህ ኑን ሳኪናዋን በግልጽ እናነባለን። ولأنعامكم። አንዳንዶቻችን እዚህ ላይ ስናነብ ولأنعامنكم እንላለን። ላ እንደዚህ አይሆን፣ ولأنعامكم በዚህ መልኩ እናነባለን። ኢንሻአላህ የዛሬው ትምህርታችን ይህንን ይመስል ነበረ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.